እንኳን ወደዚህ ቻናል በሰላም መጣችሁ። ስለዚህ ዛሬ በዚህ ቪዲዮ የምንነጋገረው ከሰዎች ጋር ባለን ተግባቦት ወይንም ደግሞ ከሰዎች ጋር ባለን communication መሰረት የሁሉ ነገር ቁልፍ እሱ ስለሆነ ማለት ነው። የቢዝነሳችሁ፣ relationship የምትሉት፣ ትዳር፣ ትምህርት ቤት ያሉ ጓደኞቻችሁ፣ ስራ ቦታ የምታውቋቸው ሰዎች፣ ባጭሩ የሰው ልጅ socialize ያደርጋል ግዴታ። በዛ ሁሉ ሂደት ውስጥ ሰዎች እንዳይንቁንና የእኛን boundary ወይንም ደግሞ አግባብ አይደለም ብለን የምናስበውን ጉዳዮች እንዲያከብሩልን ለማገዝ የሚረዱ እንዲሁም ደግሞ ሞገስን እንድንለብስና ሰዎች ለእኛ የተለየ ክብር ኖሯቸው የምንፈልገውን እንድናሳካ ከሌላው በተለየ ጥሩ treatment እንዲሰጡን የሚያግዙ መሰረታዊ ሀሳቦችን ነው በዚህ ቪዲዮ የምንማረው። እንደዚህ አድርጉ እንደዚሁ ስላችሁ አዲስ ነገር ልነግራችሁ አይደለም፣ ወይንም ደግሞ እንድታስመስሉ የሚያግዝ ሀሳብ አይደለም፣ አስመሳይ እንድትሆኑ አይደለም። መማረክ፣ የተከበረ መሆን ራሱ የሰው ልጅ ተፈጥሮ ነው። ስለዚህ ይሄ በብዙ ምክንያቶች፣ በብዙ ጫና፣ ህይወታችን ላይ ባሉ በተለያዩ ጉዳዮች ምክንያት ያጣነውን ወይንም የተነጠቅነውን ወይንም የተደበቀብንን ወይንም የተዳፈነውን ማንነቶቻችሁን ለማስታወስ ያክል ነው። ስለዚህ አብራችሁን ቆዩ። ከዚህ ቪዲዮ በኋላ የተሻለ ማንነት ኖሯችሁ ራሳችሁን በክብር እንዴት መግለጽ እንዳለባችሁ አብረን እንማራለን ማለት ነው። እኔም አሁን ህይወቴ ላይ experience እያደረግኳቸው ያሉ ነገሮች ናቸው እንጂ በዚህ ነገር ላይ perfect አይደለሁም። ስለዚህ አብራችሁን ቆዩ። የመጀመሪያው ጉዳይ ምንድን ነው? ከሰዎች ጋር ባላችሁ ግንኙነት ውስጥ ማንም ይሁን ማንም፣ ከሰዎች ጋር ባላችሁ ግንኙነት ውስጥ ማንም ይሁኑ ማንም አይናቸውን በጥልቀት እየተመለከታችሁ ማውራት መቻል አለባችሁ። እነሱን ለማስፈራራት አይደለም። Point ኡ እንደዛ አይደለም። ብዙ ሰው ለማስፈራራት ነው እንደዛ የሚያደርገው፣ ወይንም acting ነው። ብዙ ሰው በቃ አሃ እንደዛ ነው ምናምን ይላልና weird እስከሚሆን ድረስ አይደለም። ግን ሰዎችን more of አይናቸውን በጥልቀት እየተመለከታችሁ ባወራችኋቸው ቁጥር የሆነ በሚደብር ሁኔታ ሳይሆን ጨዋነት በተሞላበት መንገድ ባወራችኋቸው ቁጥር more attention ይሰጠኛል ብለው ያስባሉ። እንዲሁም ደግሞ ብዙ ነገሮችን face አድርጓል ወይንም ተጋፍጧል ህይወቱ ላይ ብለው ስለሚያስቡ ይረዳኛል ብለው እናንተን የማመን ዕድላቸው ከፍተኛም ነው። በእናንተ ላይ ክፋት ካላቸውም የተሸናፊነት ስሜት እነሱ ላይ እንዲንጸባረቅ ያግዛል። በእናንተ ላይ ፍቅርና መውደድ ካላቸውም ይበልጥ በእናንተ የመመሰጥና እናንተን የማክበር ዕድላቸው ይጨምራል። አይኖቻችሁ በቀላል ቋንቋ የነፍሶቻችሁን ጥንካሬ ይናገራሉ። ተረዳችሁ? የሰዎች አይኖች በጣም powerful ናቸው። ለምሳሌ ጥንት በነበረ አንዳንድ ታሪኮችን ተመልክታችሁ ከሆነ በረሃ ላይ የሚዋጉ ሰዎች እንዴት ነው like ድንገት ይመጣሉ። ከበረሃው ቦታ ላይ የሆነ ነጋዴ ይይዙታል። የሆነ ለንግድ የሚንቀሳቀሱ community ዎችን ይዟቸዋል። ሽፍታዎች በሏቸው whatever። እነሱን ከያዟቸው በኋላ ፊቷቸው ሁሌም እንደተሸፈነ ነው እና ብዙ ጽሁፎች ላይ አንብባችሁ ከሆነ ብዙ ደራሲዎች ይህን ሀሳብ ሲገልጹት ምን ይላሉ? የነፍሶቻቸውን ጥንካሬ አይኖቻቸው ይገልጹ ነበር ይላሉ። ስለዚህ አይን ጥልቅ የሆነ ተግባቦት አለው፣ ወይንም ደግሞ ሰዎች ውስጥ ጠልቀን የምንገባበት ብቸኛው የተፈጥሮ ትልቁ tool ነው፣ መሳሪያ ነው። ስለዚህ የአይን ጨዋታ ላይ ጎበዝ የሆነ ሰው በእርግጠኝነት ህይወቱ በብዙ መንገድ ቀለል ይላል። በእርግጠኝነት የ relationship ኡ ጉዳይ፣ ከሰዎች ጋር ያለው ተግባቦት፣ በስራ፣ በኑሮ፣ እንዲሁም የሆኑ ሰዎች favor እንዲሰሩለት ወይንም የሆነ የሰዎች እርዳታ በሚያስፈልግበት ሰዓት ላይ ያለው vibe፣ even ሰዎች ሁሉ ሲናገሯችሁ፣ ሌላው ቀርቶ መገኘት በሌለባችሁ ቦታ ተገኝታችሁ የህግ ባለሙያ እንኳን ሊጠይቃችሁ ሲመጣ በአይኖቻችሁ በኩል የሰዎችን ነፍስ control ማድረግ ትችላላችሁ። ይሄ deep ስለሆነ አሁን ማብራራት ይከብዳል። ከኔም በተሻለ በዚህ ነገር ላይ የሰለጠኑ በዙሪያ የማውቃቸው ብዙ ሰዎች አሉ፣ ይህን ነገር በደንብ የሚያውቁ። ስለዚህ እነሱ ሌላ ጊዜ interview ላደርግ እችላለሁ። ግን ምንድነው በጣም ጎበዝ መሆን መቻል አለባችሁ ማለት ነው። አይን ራሱ በተፈጥሮ አይገርምም? ማለት ቆሻሻ፣ አቧራ አለ፣ ሁሉ ነገር አለ። ብዙ ነገር እኮ ያርፋል አይደል ሰውነታችን ላይ። አይን ግን ራሱን በራሱ የሚያጸዳበት የሆነ ጥበብ አለው ማለት ነው። ሰው አይኑ ቢደፈን የእናንተን ማንነት ማየት አይችልም። የሆነ የሚጋርደው ነገር አለ አይደል? ስለዚህ አይኖቻችን ለብዙ ስኬቶቻችን መሰረት ናቸው። ጥንካሬያችንን ያንጸባርቃሉ፣ መውደዳችንን ያንጸባርቃሉ። Even አይኖች አይዋሹም። ይህንን ፎቶ ለምሳሌ መመልከት ትችላላችሁ። አይኖች አይዋሹም፣ በጣም ይናገራሉ። የአይን ጨዋታ ላይ ጎበዝ የሆኑ ሰዎች ደግሞ even የሚዋሹን፣ የወደዷቸውን፣ ሊከዷቸው ያሰቡትን፣ በብዙ መከራ ውስጥ ያለፉትን፣ ምንም የማያውቁትን አይኖቻቸውን ተመልክተው የማወቅ አቅማቸው ከፍተኛ ነው። ስለዚህ እናንተ የአይን ጨዋታችሁ በጣም ጎበዝ ከሆናችሁና ጥሩ የሆነ የእይታ ክህሎት ካላችሁ ከሰዎች ጋር ባላችሁ ተግባቦት even if ሰዎች በቀላሉ የማያታልሏችሁና የሰዎችን ስሜት የመረዳት አቅማችሁ ከፍተኛ የመሆን እድሉ በጣም በቃ like productive ናችሁ። ይህን ነገር ብቻ experience ላደርጋችሁ የመታለል እድላችሁ በጣም አነስተኛ ይሆናል። የመሸወድ እድላችሁ በጣም ዝቅተኛ ይሆናል። በቀላሉ ሰውን የመርዳት አቅማችሁ በጣም ከፍተኛ ይሆናል። ስለዚህ የአይን ጨዋታ በጣም መለማመድ መቻል አለባችሁ ማለት ነው። ይሄ በጣም መሰረታዊ የሆነ ጉዳይ ነው። ወደ ሁለተኛው ሀሳብ ደግሞ እንሄዳለን። ሁለተኛው ጉዳይ ምንድን ነው? ፍጹም ጭንቀት ውስጥና አለመረጋጋት ውስጥ ሆናችሁ አትታዩ። እኔ ለረዥም ዓመት በዚህ መንገድ አሁን ለምሳሌ ይሄ ነገር ድክመቴ ነበር ማለት ሁሌም ቢሆን ሞራላችሁን ጠብቁ። ሺ ይክፋችሁ። በእውነት ያልከፋው ማን አለ እዚህ ምድር ላይ? ያልከፋው ማን አለ? ያላዘነ ማን አለ? ህይወት ግራ የገባችሁ ማን አለ? በየዓመቱ ሀሳቡ የማይቀየር ማን አለ? ካልተቀየረማ ማሽን ነው ማለት ነው። ኮምፒውተር ነው። የሆነ operating system ጭናችሁለት ኢንተርኔት access ካላገኘ ወይንም ደግሞ እናንተ እስካላዘዛችሁ ድረስ ራሱን upgrade የማያደርገው ማሽን ብቻ ነው በነበረበት የሚቀጥለው። የሰው ልጅ ናችሁ፣ ትማራላችሁ። ስለዚህ ሁሉም ሰው temporary ነው emotion ኑ። አንዴ ይደሰታል፣ አንዴ ይከፋዋል። ነፍሱ መከራን ያልጠገበች ማንም የለም። ሁሉም ሰው ነፍሱ መከራን ጠግባለች። ስለዚህ ባልተረጋጋ መንፈስና በተንቀዠቀዠ አላር ደስ አይልም መገለጥ፣ ራሳችሁን በዛ መንገድ ማሳየት መልካም አይደለም። ሰዎች ብዙ ድክመት እንዳለባችሁ ያውቃሉ። አንዳንዴ ደግሞ ብዙ ሰዎች እናንተ ከመጣችሁበት መንገድ በላይ ብዙ ዋጋ ከፍለው ለእውነት ራሳቸውን እስከ መስጠት ድረስ ደርሰው ዓለም ያስከፋቸው ብዙ ሰዎች አሉ። በትናንሽ ሕይወት ውስጥ የሚኖሩ፣ በገንዘብ በንዋይ ያልተባረኩ፣ በሙሉ ልብነትና በማስተዋል ግን ጸጋ የበዛላቸው ብዙ ሰዎች አሉ። እነሱ ሰዎች ሲያዩዋችሁ ራሱ በጣም ይታዘቧችኋል። እነዛ ሰዎች ሲያዩዋችሁ እንኳን በጣም ይታዘቧችኋል። ሰው አትናቁ። በነገራችን ላይ በእውነት የትኛውም ሰው መስመሩ ቢገባው ለምን እናንተ ባለጸጋ አትሆኑም፣ ከፍ አትሉም? ከእናንተ በላይ የተሻለ ነገር ላይ ሊመጣ ይችል ነበር። ስላልገባው ነው። ይህን ስለምታውቁ እንደውም ብዙ ሰዎች እኮ ለብዙ ሰዎች መስመራችሁን አትናገሩ። ማንም ሰው የሆነ ስኬት ላይ ሲደርስ እውነተኛ መንገዱን የሚናገር ማንም የለም። ማንም የለም። እመኑኝ፣ ማንም የለም። ማንም የተናገረ መምሰል የሚችል ብዙ አለ። ወይንም ደግሞ ቅርጹን ቀይሮ ሲወዳችሁና ልቡ ሲያምንባችሁ ወይንም የእሱን ማንነት በእናንተ ውስጥ ሲያገኘው አንዳንድ ሰዎች ያለ ምክንያት ለእናንተ በረከት ሊሰጧችሁ ይችላሉ። ህይወታችሁ ላይ even ሳያውቋችሁ የሚጸልዩላችሁ ብዙ ሰዎች ሊኖሩ ይችላሉ። ደግሞም አሉ ቀና ልብ ያላቸው። እና የምታዩቸው ሰዎች ሁሉ የራሳቸው ህይወት አላቸው። ምድር በጣም ብዙ possibility አላት፣ ወይንም በጣም ብዙ አካሄድ አላት። እኔ አሁን ምድር ላይ ብቻዬን የምኖር ይመስለኝ ነበር ለረጅም ዓመት። እና ሁሉም ሰው ለካ የራሱ ህይወት አለው። ሁሉም ሰው የራሱ understanding አለው። የተወለደበት ቤተሰብ አለው። እናት፣ አባት፣ እህት፣ አጎት፣ ያደገበት ቦታ አለው። ሁሉም ሰው የራሱ የሆነ ግዙፍ ዓለም አለው። ስለዚህ በብዙ ግዙፍ ዓለም ውስጥ የመጡ ፍጥረቶች ናቸው በዙሪያችሁ ያሉት፣ የሚናቁ አይደሉም። እና እናንተ ባልተረጋጋ፣ በተንቀዠቀዠ እንዲሁም ደግሞ በተጨማሪ ጭንቀት በተሞላበት መልክ በተንቀሳቀሳችሁ ቁጥር ይሄ ከብዙ ማንነት የተገነባ ሰዎች አሉ አላልኳችሁም? ብዙ ማንነት የተገነቡ ሰዎች አሉ አላልኳችሁም? ስለዚህ በክፋት የተገነቡት ይህንን አለመረጋጋታችሁን ተጠቅመው ወደ ቢዝነስ ይቀይሩታል። ጭንቀታችሁን ተጠቅመው solve አመጣለሁ በሚል መንገድ like እናንተ ሊጠቀሙባችሁ ይሞክራሉ። ጥሩ ነፍስ ያላቸው ሰዎች ደግሞ ሊያግዟችሁ ያስቡና አይ በቃ አልበሰለም ብለው ይንቋችኋል። ስለዚህ ብዙ ከመናገር፣ ብዙ ስሜቶቻችንን ከመግለጽና ከማሳየት ዋጥ ማድረጉ የተሻለ ነው። ልክ ስፖንጅ ውሃን መጦ እንደሚያስቀረው ማለት ነው። ህይወት ደግሞ የራሱ አካሄድ አለው። ስለዚህ ባልተረጋጋ መንፈስ፣ ጭንቀት በተሞላበት መንፈስ አትገለጡ። ሁሌም ቢሆን ሞራላችሁን ጠብቁ። እጡም አግኙ እምር ይበለባችሁ። በእውነት በእውነት ሞራላችሁን በደንብ መንከባከብ መቻል አለባችሁ። ለራሳችሁ ያላችሁ ክብር ሁሌም ይጠበቅ። ነገሮች እኮ ሊዛነፉ ይችላሉ። ምድር ላይ አልጋ ባልጋ ሆኖ የመጣ ማንም የለም። ሁሉም ሰው ዛሬ ጻድቅ ቢሆን ወይኔ አምላኬ እኔ ብኖር ያኔ ቢልም በእርግጠኝነት በሰዓቱ ቢኖር የመጀመሪያው ድንጋይ ወርዋሪ እሱ ነው የሚሆነው። ሁሌም ቢሆን ታላላቅ ነፍስ ያላቸው ሰዎች ካለፉ በኋላ ነው የሚታወሱት።
በሰዓቱ ትውልዱ ሁሌ ይበላቸዋል፣ የሚረዳቸው ማንም የለም። ምክንያቱም ከዘመናቸው የቀደመ ጭንቅላትና መርዳት ስላላቸው ማለት ነው። ስለዚህ እንደዛ አይነትም ሰው ያጋጥማችኋል። ሊባርካችሁ ሲያስብ አለመብሰላችሁን ያይና አይ ይህን የመሰለ ነገር ላልበሰለ ሰው የሚላል፣ ነገ ደግሞ ወደሆነ ነገር ቢቀየርስ፣ የሰጠሁትን በረከት ወደ ክፋት ቢቀይረውስ ለምን ብዬ ብሎ የሆነ ድል ያመልጣችኋል። አለመረጋጋታችሁ በእናንተ ላይ ሲታይ፣ ጭንቀታም ሆናችሁ ስትታዩ። ስለዚህ በተረጋጋ መንፈስ መገለጥ መልካም ነው። መከራን ያልቀመሰ ማንም የለም። ይታዘናል፣ እዘኑ። Of course ደግሞ temporary ነው emotion፣ በየሰዓቱ ይለዋወጣል። ነገር ግን further ሂዳችሁ ራሳችሁን ለሰዎች በሚጋለጥበት መልኩ ክፍት አትሁኑ። You see፣ በተረጋጋ መንፈስ ሂዱ። ስሜቶቻችሁን መቆጣጠር ልመዱ። ሀሳቦቻችሁን መቆጣጠር ልመዱ። That's the key። ወደ ሶስተኛው ሀሳብ ደግሞ እንሂድ። ሌላው ሶስተኛው ጉዳይ ምንድን ነው? ለምንም ነገር ምላሽ ለመስጠት መፍጠን የለባችሁ። ለምንም ነገር ምላሽ ለመስጠት መፍጠን የለባችሁ። በጣም መረጋጋት ያስፈልጋል። Even face to face ባላችሁበት ሁኔታ ውስጥ አንድ 3 ሰከንድ ጸጥ ብላችሁ እንዴት መሰላችሁ ብላችሁ ግልጽ በሆነና ተጨባጭ በሆነ መንገድ ሀሳባችሁን መግለጽ መቻል አለባችሁ። ምን አልኩኝ? ረጋ ብላችሁ 3 ሰከንድም ይሁን በአካል ከሆነ ስሜታዊነት አይታይባችሁ፣ አያጥቃችሁ፣ ያዙት። አይምሯችሁን ጸጥ አድርጋችሁ ነገሮችን ሁሉ በራሳችሁ ቁጥጥር ስር ማድረግ ልመዱ። እኔ ቺኪ የገባችኝ አሁን ነው፣ ግን ገና አልሰለጠንኩባትም። ምክንያቱም እውቀት ምናልባት ብዙ ልሰበስብ እችላለሁ፣ information፣ መረጃ መረጃ፣ ግን በመኖሩ ውስጥ ነው ማበለጽገው። ስለዚህ ይሄ ነገር ለእኔም ጠቅሞኛል። በዙሪያ ያሉ ደግሞ ጠቅሟቸውም እማውራውን የሆኑ ብዙ አሉ። ካየሁላቸው ነው ለእናንተ ማካፍላችሁ። ስለዚህ ትንሽ ጸጥ ማለት፣ እንደዚህ እንደዚህ ነው ምናምን ብሎ ሰው ተበሳጭቶ ሲመጣ 3 ሰከንድ ረጋ ብሎ እንዴት መሰለ ብላችሁ ጥሩ በሆነ አማርኛ፣ ጥሩ በሆነ በተረጋጋ መንፈስ፣ በተመረጠ ቃል፣ ተጨባጭ በሆነና ግልጽ በሆነ አማርኛ ጉዳዩን solve ማድረግ ልመዱ። ይሄ በጣም attractiveness ያመጣል። ይሄ በጣም መከበርን ያለብሳል። ከዚህ በፊት እንደነገርኳችሁ ሁለቱንም ጨምሮ ይሄ ሶስተኛውም ማለት ነው። ይሄ በጣም ትልቅ ጸጋ ነው። ማንም የለውም። ይሄ በሰፊው ደግሞ ስናመጣው ፍቅረኛ ልታናድድ ትችላለች፣ ባለቤት ልታበሳጭ ትችላለች። በዝምታ ውስጥ ምን አልኩህ? ሁሉም ነገር በአእምሮህ መሰብሰብ ማሸነፍ ልመድ። በቃ ይህ ነው ወንድ ልጅ የሚያስፈልገው። በተለይ ተረዳኝ። አትቸኩል። ምን ሆነሽ ነው ስልኬን ያነሳሽው? የት ነሽ አሁን? በቃ ዝም በል። በተለይ የኔ generation፣ የኔ ትውልድ የሆናችሁ በዚህ ዘመን ለክብር ብለህ ይሄ ነገር አይመቸኝም ወይንም የት ሄድሽ የት ገባሽ ብለህ መጠየቅ እንደ ቁጥጥር ስለሚቆጠር ትንሽ silent መሆን ነው relationship ህን save የሚያደርግልህ። 'Cause controlling ነው ብላ ነው እንጂ የምታስበው respect ነው ብላ አታስብም። አብዛኞቹ ሴቶች በአሁኑ ሰዓት ያሉት ማለት ነው። ብዙዎቹ በአንተም ስለማይተማመኑብህና ወንዶች በብዙ መንገድ ራሳችንን እያጣን እያነስንም ስለመጣን friends ም ያበዛሉ። Backup ማለት ነው። Plan A፣ plan B፣ plan C። ለምን ነገሮችን በቁጥጥር ስር ማድረግ አትችልበትም። በጣም emotion ወዲያው ታሳያለህ። ይሄ በጣም የኔ ችግር ነበረ፣ የኔ ውድቀት ነበረ። ውድቀቱን ማንም አይነግራችሁ። እኔ ግን ዛሬ ነገርኳችሁ። በዚህ ጉዳይ በጣም እጠቃ ነበረ። በጣም በጣም ከምነግራችሁ በላይ በተለይ relationship ላይ፣ በተለይ ቤተሰብ ጋር ካላቸው ግንኙነት መታገስ፣ ጸጥ ማለት፣ ትንሽ ነገሩን ዋጥ አድርጎ መያዝ ያስፈልጋል። ትንሽ ተረጋግቶ ሀሳብ መስጠት ያስፈልጋል። መረጋጋት። ማታ 1 ሰዓት እንድትደውይልኝ አልካት አይደል? ወይንም የኔ ውድ ማታ 1 ሰዓት እንዲህ እንዲያዘጋጅልኝ እንግዳ ይመጣል አልካት ባለቤት። ወይንም ደግሞ የሆነ ጓደኛችሁን የሆነ ቀጠሮ ሰጣችሁት፣ ልክ ሲቀር ምናምን ወይም በዛ ሰዓት ላይ የሆነ ነገር action ካላያችሁ ለምን እንደዚህ አላደረግክም? የት ነበርክ? በዚህ ሰዓት ግባ ብዬ even ወላጆች እንኳን ልጆቻችሁን አይባልም። ረጋ በሉ፣ ትንሽ time ስጧቸው። ከዛ እራሳቸው ማብራራት ይጀምራሉ። ዝምታችሁ ያብረከርካችኋል። አበይ ዝምታ ሰዎች እንዴት እንደሚያብረከርክ፣ እንዴት እንደሚያብረከርክ። እኔን የሆነ አቅም የሰጠኝ የሆነ ሰው አለ፣ በጣም ያገዘኝ፣ 5 ዓመት ያገዘኝ፣ ማንነቴን እንድገነባ በእውቀቱ በነፍሱ ራሱን ያካፈለኝ አንድ ትልቅ ሰው አለ እና ዝምታው እንዴት እንደሚያርበደብደኝ ነበር፣ እንዴት እንደሚገዛኝ ነበር። ምንም ነገር ከስሜቱ አንጻር አይወስንም። እውነታው ላይ ካለው አንጻር ነው የሚወስነው። ቅዠት አይፈጥርም።
ቅዠት እኮ መፍጠር አይምሮ ሰው ነውና ያወሳስባል፣ ያስባል። ባያሳየኝም ብዙ ድክመት እንዳለበት ይገባኛል። ግን ድክመቶቹ ጎልቶ አይታዩም። በድክመቶቹ ላይ ንጉስ ነው። አቤት እንዴት መባረክ ነው! ይሄ ነው አያችሁን ይገባኝ። ከዛ ሰው የተካፈልኩት በረከት ይሄን ነው ለእናንተም ለመስጠት እየሞከርክ ያለሁት። ስለዚህ በቃ ረጋ ማለት ጥሩ ነው። እዚህ እዚህ ልሄድ ነው አለች አይደል? Okay፣ በዚህ ሰዓት እንድትገቢ ያልካት አይደል? በቃ ታገስ። ካልገባችም ዝም ካለች ዝም በላት። Chase አታድርግ፣ attract አድርግ፣ አታሯሩጥ፣ ስበህ አምጣ እንጂ። Value ይግባ ገባ። ብዙ ዘመን አለ። ክብር ይኑር ለራስህ። ትንሽ በተናገርክ ቁጥር ያንተ የምትናገረው ቃል በጣም ዋጋ ይሰጠዋል። ስለዚህ ነገር በአጽንኦት ተመልከቱት። ወደ አራተኛው ሀሳብ እንሂድ። አራተኛው ሀሳብ ምንድን ነው? ድክመታችሁን አብራችሁ ለምትቀጥሉ ሰው አታሳዩት። I know ማህበረሰብ ብዙ ነገር ይላል። ድክመታችሁን አሳዩ፣ ማሳየት አለባችሁ፣ ግለጹላቸው፣ ለሰዎች ይህን ነገር ማሳየት አለባችሁ። ስትግባቡ communication ያኔ ነው የሚመጣው። እመነኝ፣ አታሳያቸው። አብራቸው ለምትቀጥላቸው ሰዎች ያውቁታል። ሲጀምር ባትነግራቸው አብራቸው እስካለ ድረስ አንተ እሺ ብትደብቅም ይገባቸዋል። ማውራቱ ጥቅም የለውም። ማገዶ መፍጀት ይባላል በአማርኛ ሲወራ፣ ትርጉም አልባ ነው። ማውራቱ ትርጉም የለውም። በእርግጠኝነት አብሯችሁ የሚቀጥል ሰው ድክመታችሁንም ያውቃል፣ እንዴት ሊጎዳችሁ ይችላል። ለሱ በጣም simple ነው። ስለዚህ አታውሩለት፣ አታሳዩት። ድክመት ለማን ነው የሚወራው? ለሴት ደግሞ እንዳታወራ አደራህን፣ በፍጹም። ተወቀው፣ ታውቀዋለች። ደግሞ እንደውም እሷ ከወንድ በተሻለ ይገባታል። Sniff ታሸተዋለች ሁሉ። ስለዚህ ካወቀችው መናገሩ ትርጉም የለውም። ሁሌ action ነው matter የሚያደርገው። ሳትናገር solve ካረከው ለአንተ respect ይኖራታል፣ ክብር ይኖራታል፣ ቤተሰብህም ጓደኛህም። ተናግረህ ግን solve ካደረግከው pointless ነው። ሺ ቢወዱ ያኔ ቢያለቅሱልህ ቢያዝኑልህ፣ በእርግጠኝነት ወዳጅ ሁሌ ልቡን ለመጥላት ዝግጁ ነው። በእርግጠኝነት የሆነ ቀን ላይ ስትጣሉ እንዴ ድሮም አላውቀውም ነበር እንዴ ይላል። Even ምን ይላሉ? ተገለጠልኝ እኮ፣ ያኔ እኮ አልገባኝም ነበር፣ አሁን እኮ ነቃው እንዴት control አድርጎኝ እንደነበረ፣ ድሮም እንዲህ እንዲህ እያለ ያነሷል። እስቲ አላውቅም እንዴ አንተ እንደዚህ እንደዚህ አይደለህ እንዴ ብሎ ሊናገርህ ይፈልጋል። አብረው ለምትቀጥለው ሰው ሙሉ ማንነት አይሰጥም። ራሱ ፈልጎ ይድረስበት፣ ሚስጥር ሁንበት። ሰዎች እግዚአብሔርን እስከ ዛሬ የሚያምኑት ለምንድን ነው? አግኝተውት አያውቁም። ለዚህ ማንም እኮ አግኝቶት አያውቅም። ማን ያውቃል? ሁሉም ግን ያብራሩሃል። አገኘሁት ይላል፣ አገኘኝ፣ ወደደኝ ይላል። በብዙ ቋንቋ ይገልጸዋል ስሜቱን፣ ለአምላኩ ያለውን ክብር ሁሉም ሰው። ሁሉም ሰው ግን ወይም አንብቦ ነው ወይንም ተነግሮት ነው ወይንም በቤተሰብ ወርሶ ነው። እግዚአብሔር በጣም ሚስጥራዊ ነው። ስለዚህ ይሄንን ከአምላክህ ወይንም ከአባትህ በምታምንበት ሃይማኖት በኩልና ተፈጥሮ ባስረዳች በኩል ያለውን የሚስጥራዊነት ጥበብ በዙሪያ ላሉ ሰዎች ማንጸባረቅ መቻል አለብህ። ይህን አምላካዊነት በራስ ላይ መግለጽ አለብህ። ይሄ ነው በቃ ትልቁ key። ህይወት ማለት ሲጀመር ይሄ ነው እንጂ ሰዎች የሆነ ቀን ይመዙታል። ስሜቶቻችሁን ማጫወት፣ ድክመታችሁን መንገር ማለት አብራችሁት ለምትኖሩት ሰው ሽጉጥ መስጠት ነው። በቃ እምነት እንደ መስጠት ማለት ነው። ወይም ይገላችኋል ወይንም እናንተን ይጠብቅበታል። ይሄ risk መውሰድ የምትችሉ አቅም ካላችሁ of course አድርጉት። በራሳችሁ የሚተማመን ማንነት ካላችሁ ፍጹም ማንም አይጎዳኝም፣ ከሄደም የመቀበል አቅም አለኝ ብላችሁ የምታምኑ ከሆነ ማድረግ ትችላላችሁ። ግን ደግሞ እንደዛ ለማለት ሰው ቢያንስ 40 ቢሞላው መልካም ነው። ማለት ህይወት ብዙ ነገር ስለሚያስተምር፣ ሰዎች ወደው ስላልሆነ በብዙ መንገድ የሚገቡት፣ ዛሬ ወዳጅ ያልነው ነገ ትልቁ ጠላት እሱ ነው። ሲጀመር ያልወደደ ጠልቶ አያውቅም። ስለዚህ በጣም ትልቅ የሆነ key ነው። ቻናላችንን subscribe ማድረግ እንዳትረሱ። ይህንንም username ቴሌግራም ላይ በመጻፍ ቻናላችን ላይ፣ ቴሌግራም ቻናላችን ላይም join ማድረግ እንዳትረሱ። ሁሌም በየሳምንቱ ጥሩ የሆነ የድምፅ record ወደ እናንተ share ይደረጋል። የሆነ ሀሳብ እኔ የገባኝ የራሴን ልምድ ማለት ነው። ወደ መጨረሻውና ወደ አምስተኛው ሀሳብ እንሄዳለን። አምስተኛው ምንድን ነው? ይሄ appearance፣ physical appearance matter ያደርጋል። በቃ እውነት ነው። ማለት የእናንተን ስሜት ደስ እንዲላችሁ ብዬ ውሸት አልነግራችሁ። በቃ የሰው ልጅ ራሱን መንከባከብ አለበት። ስለዚህ አለባበሳችሁና እይታችሁ ላይ በጣም መስራት መቻል አለባችሁ። መጨነቅ አላልኳችሁ፣ መስራት። ባላችሁ ነገር ጽድት በሉ፣ ንጹህ ሁኑ። ቅድም እንደነገርኳችሁ ሞራላችሁን at least ጠብቁ። መከራን ነፍሱ ያልቀመሰ ማንም የለም አላልካችሁ?
መከራን ነፍሱ ያልቀመሰ ማንም የለም አላልኳችሁ? ጥሩ መዓዛ ይኑራችሁ። ጥሩ መዓዛ፣ ጥሩ ሰውነት ይኑራችሁ። የእግራችሁ ጥንካሬና ውበት ኃይላችሁን ይገልጻል። ደረታችሁ ደግሞ ያላችሁን በራስ መተማመን ያንጸባርቃል። ሆዳችሁ ደግሞ ዲሲፕሊናችሁ ምን ያህል ለራሳችሁ ዓላማ ተገዢ እንደሆናችሁ ይናገራል። ትከሻችሁ ሁሉን ቻይነታችሁን፣ በጣም በቃ ገደብ የለሽ መሆናችሁን ያንጸባርቃል። እነዚህ ሁሉ የሚበልጠው ምን ይመስላችኋል? አንደበታችሁ። አንደበታችሁ ደግሞ እነዚህን ሁሉ tool ኦች ልክ ናቸው ልክ አይደሉም የሚለውን የሚያንጸባርቅ ትልቅ መሳሪያ ነው። አንደበታችሁ በምን ይሰለጥናል? ጥሩ ቋንቋ በማወቅ፣ በማንበብ ወዘተ። ስለዚህ አላወራም። Action ውሰዱ። ታውቁታላችሁ ሁላችሁ። ምክር አያስፈልጋችሁም በዚህ ጉዳይ። በጣም ደካማ ስለሆናችሁ ነው ተግባር ውስጥ ማትገቡት። ተረዳችሁ? ስለዚህ ራሳችሁን ተንከባከቡ። ባላችሁ ነገር ጽድት በሉ። እምር ይበልባችሁ። Accessory አታብዙ። የሆነ over እይታም አትፈልጉ። ግን at least ንጹህ ሁኑ። ንጹህ ውብ የሆኑ ቤተ መቅደሶች ውስጥ፣ መስጊዶች ውስጥ እኮ የተጋነነ ነገር የለም። ጽድት ያለ ንጹህ የሆነ እና ጥሩ መዓዛ ያለው፣ እንደ ዕጣኑ አይነቱ ቢለያየው፣ እንዲሁም ደግሞ ቅልል ያለና ሰፊ ባዶ ቦታ ነው ያለው ንጽህና። ምናልባት ሰዎች ቆንጆ የሚሉት ብዙ ዕቃ እዛ ጋ እዛ ጋ የተቀመጠበትን ሊሆን ይችላል። አይምሰላችሁ። Over show off ካደረጋችሁም ባለባበሳችሁ አለው እንዲባል ነው ይላችኋል። Normal ብትሆኑ በእርግጥ ሰው ምላሱ አያቆም። ግን ምንድን ነው፣ ቀለል ብሎ መታየት ዘመናችሁ እስከሚመጣ መልካም ነው። ግን ሁሌም ቢሆን ንጽህና hygiene ግዴታ ነው። በተለይ ለሴቶች በጣም በጣም ተስፋ አትቁረጡ። አይ እኔን check የሚያደርገኝ የለም፣ ህይወት መሮኛልም አትበሉ። በጣም check የሚያደርግሽ ብዙ ሰው አለ። አንቺ እንዲያደርገኝ ብለሽ የተመኘሽው ምድር ላይ መንቀሳቀስ ስላልቻለ ተስፋ አትቁረጭ እንጂ አንቺን ለማድረግ የተፈጠረ ብዙ ነፍስ አለ። ንጹህ መሆን ግዴታሽ ነው። የመጀመሪያውና የመጀመሪያው መሰረታዊ ጉዳይ ነው። Always ማለት ነው። ስለዚህ እነዚህን አምስት tip ኦች ተጠቀሙ። ለቻናላችን አዲስ ሆናችሁ subscribe ማድረግ እንዳትረሱ። እንዲሁም የቴሌግራም ቻናላችንን join ማድረግ እንዳትረሱ። በዚህ username ታገኙታላችሁ። ስለሰጣችሁኝ ጊዜ ከልብ አመሰግናለሁ። ዘመናችሁ ይባረክ። መልካም ጊዜ።